አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች ሰላም ሰላም ብያለሁ ክርስቲያን ወገኖች። ዛሬ ደግሞ ያው እንግዲህ በአዲስ ቪዲዮ መጥቻለሁ። አላረዝምባችሁም። በጣም ደስ ብሎኛል። እንኳን ደስ አላችሁ። ፋኪና አህሙ ያው እንግዲህ እንደምታያቸው ፍቅር ተገባቡ ማለት ነው። ጆሲ በጣም በጣም ገረመው። አዎ እኛ ሴቶች እኮ ስንባል ማለት ነው መቅደርደር ምናምን ያለ ነው። እና እንግዲህ ያው እንግዲህ አህምዬም ጠንከር ብል ማለት ነው። ወደፊት ወደፊት ወደኋላ ማለት የለብህም። እንግዲህ ፈኪም ማለት ነው ተረጁ ተረጁ፣ ካሁን በኋላ መደርደር ምናምን ነገር የለም። ሰጠለጥ ብለሽ ከአህሙዬ ጋር ያው እንግዲህ ጥሩ ህይወት እንደምታሳልፉ ባለሙሉ ተስፋ ነን ማለት ነው። ሁላችንም ደስታችሁን እየተከተልን ከእናንተ ጋር ኋላ ኋላ እየተከተልን ማለት ነው መድረሻችሁ ነው የምናየው። እኛ በመሀል በእናንተ መሀል የሚገባ ሰው ምናምን አንፈልግም። እንግዲህ አይተናችኋል፣ እንዳየናችሁ እንደ ከዋክብት እንደ ጧት ጮራ ፍክ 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 ብላችሁ ድምቅምቅምቅ ብላችሁ መታችሁልናል። የኛ ድምቀቶች ማለት ነው። በጣም ደስ ብሎናል። የምናከብራችሁ የምንወዳችሁ ከኋላችሁ ያለነው የእናንተን ደስታ እንጂ እናንተን ክፉ የማንመኝ ነን። ስለዚህ እናንተም ደግሞ ድምቅ ድምቅ እያደረጋችሁ ፍቅር ማሳየት። አዎ እኔ እንዳሁኑ ማለት ነው ፋኪን የተረዳኋት ምን እንደሆነ ታውቃላችሁ? አሁን ትወደዋለች ያስታውቅባታል እኮ ማለት ነው። ያቺ ንቦ ይዞ የመጣ ጊዜ በጣም ያው ውስጧ ይሄ ነው ማለት አንችልም። በነገራችን ላይ እኛ ሴቶች ያው እንዳልኳችሁ እንደነገርኳችሁ መደርደር እንወዳለን። ግን ወንዶች የሆነ ነገር ሲያደርጉብን ደግሞ ብዙዎቹ ያው ከሴቶች ብዙ percent ስሜታችንን ገልጸን መናገር ለወንድ አንፈልግም። እውነቴን ወንድ ልጅ ብናፈቅር አፈቀርን አንልም። አንዳንድ ሰዎች ማለት ነው ፍቅራችንን በውስጣችን አምቀን ግን ለብዙ አመታት ይዘን ማለት ነው መጨረሻ ላይ ያን ሰው ካጣነው በኋላ ወይንም ደግሞ ያ ሰው ለእኛ ለግላችን ከሆነ በኋላ እውነተኛ መናገር ግልጽ መሆን ይመጣል ማለት ነው። ይህ ነገር ግን ጥሩ አይደለም። እንደኔ እንደኔ ይህ አይነት አመለካከት ጥሩ አይደለም። መናገር በቃ የመናገርን ያክል ደስታ የለም። እውነቴን ነው። እንደው በዚሁ አጋጣሚ ሴቶች ልንገራችሁ፣ እንደው እንደ መናገር ደስተኛ የለም። ምክንያቱም ከተናገራችሁ ይረዷችኋል። ግን እናንተ እነሱ እንደዚህ አቅርበውላችሁ ወይንም የሆነ በቃ አለ አይደል ለወንድ ብንናገር እሳር እንደዚህ ብላችሁ በህይወትም ስትኖሩ ሆነ በፍቅር ታሪክም እንደዚህ ስትቀርቡ ሆነ በቃ አትፈሩ፣ አትፈሩ፣ ተናገሩ። ምን ችግር አለው? ይህ እኮ እኩልነት ነው። ይህ እኮ ፍቅር ነው። እንዴ ምን ሆናችሁ ነው? እፍረት ኧረ ኧረ አሁን እኮ ሁሉ ነገር ሰልጥኗል። ሁሉ ሰው እኮ ሰልጥኗል። በቃ ፍቅርን እየተረዳዱ ሴት ለወንዷ እየገለጸች ወንዱ ለሴት እየገለጠ ሆኗል እኮ በቃ ዘመኑ እንደዚህ ነው። መፈራራት ምናምን ነገር የለም guys። በቃ ወደፊት እኛም እንጠብቃለን። እንግዲህ በቀጣይ ስጦታው ቀለበት መሆን አለበት። ከዛ በመቀጠል ከዛ በኋላ እንትን መሆን አለበት። የቀለበቱ ቀን ምናምን በቤተሰብ ተከብሮ ሽማግሌ ገብቶ ሽማግሌ እሺ ብሎ እዛ በኋላ ደግሞ ሰርጉን እኛ ተመልካቾች እንደግሳለን ከኋላችሁ ሆነን ማለት ነው። እናንተ ለመጋባት ያብቃችሁ። እንዴ ምን አስባችሁ ነው? አህሙና ፈኪ ማለት ነው። እኛ ለእናንተ ሰርጉን እንደግሳለን። እንደው እናንተ ቶሎ ብላችሁ ለመጨረስ ያብቃችሁ። በማንፈልገውም የህይወት ታሪክ እንድትኖሩ አንፈልግም። በሐላላችሁ ምን ይዘን ምን ኑሮን ቤት ሳንገዛ ገንዘብ ሳናጠራቅም ነገ ጧት ልጅ ቢመጣ ምናምን ምናምን ይህን ነገር እንዳታስቡ እንዳታስቡ። ትዳር ስትመሰርቱ እርዝቅ ይመጣል። ልጅ ስትወልዱ እርዝቅ ይመጣል። ከዛ እያለ እያለ ምን አለ መሰላችሁ እስኪ እንደው ከአሁኑ የልጆቻችሁን ስም ላወጣላችሁ ነው። የመጀመሪያው ልጅ ሲመጣ አደም ይመጣል። ከዛ አደም፣ ከዛ ሰኢድ፣ እሺ፣ ከዛ ደግሞ እብራሂም፣ በቃ እብራሂም ረረር በጣም ደስ የሚለው እውነቴን ነው የምላችሁ። ከዛ ደግሞ ሴት ልጅ ደግሞ ከውሰር፣ ኢማን፣ ሀውለት እና ውድ ተመልካቾች ማለት ነው በጣም ደስ የሚል ነው። እኔ እውነቴን ነው ደስ ብሎኛል። እኔ እንደ ዛሬው ደስ ብሎኛል አያውቅም። ምክንያቱም ሁልጊዜ ፋኪ እኔ የፍራቻ ይሁን አላውቅም፣ የኩራት ይሁን አላውቅም። በቃ ለሀሙ ሁልጊዜ ፊቷን እንደነሳች ልክ አይደለ የቤትን ጸባይ። እርግጥ normal እኮ ሰው በቤቱ ሲኖር አለ የምናሳየው ፈገግታ የምንጣላው፣ ግን እነዛ ሁሉ በውስጣችን ከላልሰን ይዘን ነው social media ስንወጣ ደግሞ የራሱ አለ። እንትና ማን ነበረች መሰላችሁ? ማናት በሉ ድራማ የምትሰራው ከእነ እንትና እነ ዘሩ ቀለጠ ጋር እናም ስትል ሰምቻታለሁ መሰላችሁ። እኛ እኮ ሀተ ለራሱ እንኳን ይሄን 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 ከሌ ስራ ይሄን ከሌ ስራ ስንል እኮ ስንጨቃጨቅ እኮ ስንቶቻችንን ተጨቃጭቀን ስንቶቻችን ከስንቶቻችን ጋር ሳንስማማ ሳንግባባ፣ ነገር ግን እነዛ ሁሉ ጥሰን ነው ከካሜራ እንደገና ወጥተን የምንሰራው የምንዋደድ መስሎ፣ ነገር ግን በዛ ነገር እንኳን ባንግባባ አንራራቅም። ሁልጊዜም ደስተኛ መስለን ያው ጉዞውን እየተጓዝን ነው ብላ ስትናገር ሰምቻለሁ ማለት ነው። እና የሰው ልጅ በዚሁ አጋጣሚ ያው እንግዲህ ፋኪ ስለለመደባት አሁን ላይ እንደዛ act ምናምን ስታሳይ ያው ሁሉም አለ አይደለ። አይ commenter ኦች እኔ እኮ ማለት ነው commenter ኦች እኮ አንዳንዴ ዘና ያደርጉኛል። المهم ማለት ነው ያው እንግዲህ እሺ ውድ ተመልካቾች ለቤት አዲስ ከሆናችሁ like፣ share፣ subscribe እንዲሁም ደግሞ አስተያየታችሁን ከ comment ሳጥኗ ላይ እያስቀመጣችሁ ቤተሰብ ሁኑ፣ አበረታቱን፣ ከጎናችን ሁኑ። ያለውን ነገር አስተካክሊ፣ ይህ ይህ ይቀረዋል የምትሉትን የራሳችሁ አንድ ሰው የሆነ ሁሉም የራሱ አለና comment ላይ አስቀምጡልኝ። ውድ ሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝዝት ትርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ለሀገራችን ያለፈውን ታሪክ የሚያስረሳ አዲስ ዓመት ይሁንልን። እንግዲህ ያው አዲስ ዓመት ሲመጣ by the way አዲስ ዓመት እንኳን እንደዚህ ምናምን ይባላል። ግን ያው እንግዲህ የደስታ ዓመት ይሁንልን። እስኪ ለቅሶ በቃችሁ ይበለን። እፍ